አርሶ አደር ሰሚ ጸጋዬ በአሶሳ ዞን የኡራ ወረዳ ነዋሪ ናቸው። በወረዳው አምባ 11 ቀበሌ በሚገኘው በዚህ ችግኝ ጣቢያ ችግኞችን በመንከባከብ ስራ ላይ ተሰማርተዋል። በስራቸው ከሚከፈላቸው ክፍያ በላይ ችግኞች ጋር የሚያሳልፉት ጊዜ እንደሚያስደስታቸው ይገልጻሉ።
ችግኝ መንከባከብ በጣም ደስ ይላል። ችግኝ ቦታ ላይ መዋል ያስደስታል፣ ያረካልም። ከዚህ የምናገኘውን ደሞዝ ለችግራችን እየዋልንን ነው ያለነው ማለት ነው። በጣም ተራቁቶ የነበረው መሬት በአረንጓዴ ተሸፍኖ ስናይ እኛ ራሱ ደስ ብሎናል። አሁን ለቀጣይ ለችግኝ ተከላው ህዝባችን ዝግጁ ሆኖ እየጠበቀ ነው ያለው።
በቤንሻንጉል ጉሙዝ ክልል በዘንድሮው የችግኝ ተከላ መርሃ ግብር 74 ሚሊዮን ችግኞችን ለመትከል እየተሰራ ሲሆን፣ በክልሉ ግብርናና ተፈጥሮ ሀብት ቢሮ የዘላቂ መሬት አያያዝ ፕሮጀክት ከ2.6 ሚሊዮን በላይ ችግኞችን ለተከላ ማዘጋጀቱን አስተባባሪው አቶ ታደሰ ቢራቶ አስታውቀዋል።
9 ወረዳ ላይ 9 central nursery ችግኝ ጣቢያዎች አሉን። ስለዚህ እስካሁኑ ሰዓት ድረስ ወደ 2 ሚሊዮን 603 ሺህ አካባቢ ችግኝ ለተከላ የተዘጋጀ መሆኑን መግለጽ እንችላለን።
ከዚህ በፊት የተተከሉ ችግኞች የተጎዱ አካባቢዎችን መልሰው እንዲያገግሙ ለማድረግ አስችለዋል ይላሉ።
እንደምታዩት ከዚህ በፊት የአፈርና ውሃ ጥበቃ ስራ ተሰርቶበታል። በዚህ የተራቆተ መሬት ላይ በአብዛኛው የተተከሉ ችግኞች already ጸድቀዋል ማለት እንችላለን። ስለዚህ ሳር ማብቀል የማይችለው መሬት አሁን ላይ እንደምታዩት ወደ ምርት ተቀይሯል ማለት እንችላለን።
በፕሮጀክቱ የኡራ ወረዳ አስተባባሪ አቶ ወንድማገኝ ተስፋዬ በበኩላቸው ለምግብነት የሚውሉ የችግኝ ዝርያዎች ላይ ትኩረት ተደርጎ እየተሰራ መሆኑን ተናግረዋል።
የተለያዩ ጠቀሜታ ያሉት ችግኞችን እያራባን ያለ ነው። በተለይ እዚች አሁን ያለንበት ቦታ ላይ የፍራፍሬ cluster ነው። ፍራፍሬ cluster በዚህኛው ቀጠና ላይ ውስጥ አሁን ያለው አቮካዶ አለ፣ ዘይቱን አለ፣ ማንጎ አለ፣ ፓፓያም አለ።
የቤንሻንጉል ጉሙዝ ክልል ርዕሰ መስተዳድር አቶ አሻድሊ ሐሰን በዚህ ዓመት በክልሉ 74 ሚሊዮን ችግኞች እንደሚተከሉና እስካሁንም 40 ሚሊዮን ችግኞች ለተከላ ዝግጁ መሆናቸውን ገልጸዋል።
ለአረንጓዴ ልማት ስትራቴጂያችን ከፍተኛ ትኩረት ተደርጎ ችግኞች በማፍላት በመትከል ከፍተኛ ስራ እየተሰራ ነው ያለው። አሁን በዚህ አመት እንደ ክልል 74 ሚሊዮን ችግኞች ለመትከል እቅድ አዘጋጅተን እየሰራን እንገኛለን። በሁሉም ችግኝ ጣቢያዎች በመንግስት ብቻ ይሄ 40 ሚሊዮን ችግኝ ለተከላ ዝግጁ የሆኑ ናቸው። በዚህ በተመሳሳይ መልኩ በግል፣ በቡድን፣ በማህበራት እንትን የሚደረጉ አሉ፣ የሚዘጋጁ አሉ። በዚህ 2 አመት ውስጥ clustering ሰርተናል። የቡና cluster፣ የአቮካዶ cluster፣ የማንጎ cluster፣ የተለያዩ cluster ኦች እየተሰሩ ነው ያሉ። ስለዚህ ጊዜ ስለሚፈልጉ እየደረሱ ሲሄዱ እዛ cluster ላይ በስፋት የምናይበት ሁኔታና የተሻለ ነገር ማየት ለክልሉም ማህበረሰብም ለክልሉ መንግስትም ለአገሪቱም ትልቅ አስተዋጽኦ ሊያበረክት በምርትና ምርታማነት ሊያበረክት የሚችል አካባቢ ነው ብሎ መውሰድ ይቻላል።
ለኢትዮጵያ ቴሌቪዥን ጀማል አህመድ ነኝ ከአሶሳ ዞን ኡራ።